ማቲ ይባላለሁ። አቃቂ ቃሊቲ ክፍለ ከተማ ቂሊንጦ ኮንዶሚኒየም የሚባል አካባቢ ነው ያለሁት። በጣም የኩላሊት ህመም ታማሚ ነኝ። 11 ዓመት ሙሉ በዚህ ስቃይ ውስጥ ነው እያለፍኩ ያለሁት።
የተወለደው ምዕራብ ወለጋ ሲሆን ያደገው በጊምቢ ከተማ ነው። ገና የ2 ዓመት ሕፃን እያለ እናቱ አብራው ቆይታ ማሳደግ ባለመቻሏ ጥላው ሄደች። በዚህም ምክንያት የእንጀራ እናት እጅ ላይ መውደቅ ግድ ሆነበት። ቢሆንም እድሜው እየጨመረ ሲመጣ ከእንጀራ እናት ጋር መሰንበት በፍጹም የማይታሰብ ሆነበትና ወደ ጎዳና ወጣ። ወደ ጎዳና በወጣበት ወቅት ነበር በጊምቢ ሙሉ ወንጌል ቤተ ክርስቲያን ጌታን እንደ ግል አዳኙ አድርጎ ተቀብሎ የዘለቀው። እንዲሁም ደግሞ ለሌሎች ሰዎች በመቆረስ የሚታወቀው ወንድማችን የታመመው ሕመም ገና ከመወለዱ ጀምሮ ሁለቱ ኩላሊቶቹ ተጣብቀው በመወለዳቸው ህመሙ የከፋ ቢሆንም በእነዚህ 11 ዓመታት ግን እየጠናበት እንደመጣ ይናገራል።
10 ዓመት ሙሉ እየሰራውኝም እየታከምኩኝም እየተኛው እየተነሳው ነበረ የምኖረው። በዚህ ውስጥ ሁሉ ወደ አገልግሎትም እሄዳለሁ እና አሁን ያንን ማድረግ አልቻልኩም። በተለይ ህመሙ ከጀመረ ይሄንን 11 ዓመት ወዴትም መንቀሳቀስ ብዙም መራመድ አልችልም። እንደ ድሮ ድሮ እስከ 43 ኪሎ ሜትር እስከ 40 ኪሎ ሜትር በእግሬ እጓዝ ነበረ። ከዛ ወዲህ ግን በጣም ህመሙ እየባሰ ሲመጣ የገጠር አገልግሎት ወደ 3 ሰዓት 3 ሰዓት የእግር መንገድ ምናምን መሄድ ጀምሬ ነበር። በዛ መሀል እየባሰ ሲመጣ almost ከከተማ መውጣት አልቻልኩም። በጣም ህመሙ እየባሰ እየባሰ መጥቶ የመጀመሪያ ኦፕሬሽንም ተደረግኩኝ፣ ግን አልተቻለም። ከተፈጥሮ ጋር ተያይዞ ኩላሊቱ ሲፈጠር ተጣብቆ ነው የተፈጠረው። የግራም የቀኝም ተጣብቆ ነው የተፈጠረው። ከመጣበቁም ደግሞ ያለ ቦታው ነው ያለው እና በዛ ላይ ሽንት አይወጣም። ሽንት ታፍኖ ነው ያለው። በአንድ በኩል በተፈጥሮ ቱቦ የለውም። አሁን artificial ቱቦን አስገብተውልኝ ያሉት። ጠጠር ግን እዛ ውስጥ ተከማችቶ ነው ያለው። እሱን ጠጠሩንም ማውጣት አልተቻለም።
በገነት ቤተ ክርስቲያን ጌታን ያገለገለ ሲሆን በተለያዩ የእጅ ሙያዎች ላይ በመሰማራት የእህቶቹንም ልጆች ያስተምራል፣ ያሳድጋል።
በዛ
ስቃዩንና ህመሙን ተቋቁሞ በራሱ ሊወጣው ብዙ ሞከረ። ነገር ግን ከአቅም በላይ ስለሆነ አሁን እጅ ሰጠ። ቤት ውስጥ ተኝቶ የሚንከባከበው ሰው እየፈለገ በብዙ ስቃይ እያሳለፈ ይገኛል።
የሚረዳኝም ከጎኔ ማንም የለም። ብቻዬን ነው። አሁንም ራሱ ቤት ውስጥ እንኳን ተኝቼ ያለሁት ብቻዬን ነው። በዚህ ምክንያት አሁን ወደ ውጪ ሄጄ እንድታከም ስለተባልኩኝ እባካችሁ በቻላችሁ መጠን ሁሉ እንድትረዱኝ ነው የምፈልገው። ወደ መደበኛ ህይወቴ መመለስ እፈልጋለሁ እና እባካችሁ እግዚአብሔር በረዳችሁ መጠን ሁሉ ከጎኔ ሁኑ፣ አግዙኝ ልል እፈልጋለሁ።
ሰላማችሁ ይብዛ ቅዱሳን፣ ጌታ ኢየሱስ ክርስቶስ ይባርካችሁ። እንደተመለከታችሁት ወንድማችን በጣም ከፍተኛ ችግር ላይ ነው ያለው። በመልካም ሰዓት የዘራሁትን እግዚአብሔር በልጄ ሕመም ወቅት እንዴት እንደከፈለኝ፣ እንዴት እንደረዳኝ፣ እንዴት አብሮኝ እንደወጣ አይቻለሁ። በእውነት ነው የምላችሁ እና